አዲስ መረጃም ደርሶናል። በላይ በቀለ ነኝ። በአሜሪካና ኤኳዶር በተፈጸሙ ጥቃቶች ከ20 በላይ ሰዎች መገደላቸው ተነገረ። በአሜሪካ ኒውዮርክ ይህ በምስሉ ላይ የምትመለከቱት ግለሰብ ሌሊቱን ሰው በሚበዛበት ማንሃታን በአንድ ቢሮ በከፈተው የተኩስ ሩምታ አራት ሰዎች ገድሎ በርካታ ማቁሰሉ ይነገራል። ሼን ዴቪን ታሙራ የተባለው የ27 ዓመት ወጣት ግድያውን ከፈጸመ በኋላ ራሱን ማጥፋቱ ሲታወቅ ከሞቱት መካከል ደግሞ አንድ ፖሊስ እንደሚገኝበት ዘገቦች አመልክተዋል። ባለትዳርና የሁለት ልጆች አባት የነበረው ፖሊስ ሶስተኛ ልጁን ለማየት ሳይታደል ነፍሰ ጡር ባለቤቱን ትቶ ከዚህ ዓለም በሞት ተለየም ብለዋል የኒውዮርክ ፖሊስ ባለስልጣናት በሰጡት መግለጫ። ገዳይ የአእምሮ ጤና መታወክ ነበረበት ከመባሉ ውጪ ጥቃቱን ለምን እንደፈጸመ እስካሁን የታወቀ የለም። በተመሳሳይ በኢኳዶር በአንድ የምሽት መዝናኛ ስፍራ ታጣቂዎች ድንገት ተኩስ ከፍተው 17 የሚደርሱ ሰዎች መግደላቸው ይነገራል። ከተገደሉት መካከል የ12 ዓመት ልጅ ይገኝበታል። ከሁለት ተሽከርካሪዎች የወረዱ ታጣቂዎች ወደ መዝናኛው ክበብ በመግባት ባገኙት ላይ ተኩስ መክፈታቸውን ዘገቦች አመልክተዋል። ከተገደሉት ሌላም ከ14 በላይ ሰዎች ክፉኛ መቁሰላቸውን፣ ማንነታቸው ያልታወቀው ታጣቂዎች ጥቃቱን ካደረሱ በኋላም ከስፍራው መሰወራቸው ሲነገር ምናልባትም በሀገሪቱ በስፋት የሚንቀሳቀሱ የማፊያ ቡድኖች አባላት ሳይሆኑ እንዳልቀረ ተገምቷል። ሁለት ስመጥር የእስራኤል የሰብአዊ መብት ተሟጋች ድርጅቶች እስራኤል በጋዛ በፍልስጤማውያን ላይ የዘር ማጥፋት እየፈጸመች ነው ሲሉ ከሰሱ። ቤተ ሰላምና Physician for Human Rights Israel የተሰኙት በእስራኤል ተቀማጭነታቸውን ያደረጉ ተቋማት የጋዛን ጦርነት አስመልክቶ ባወጡት ሪፖርት እስራኤል በፍልስጤም ሕዝብ ላይ እየፈጸመች ያለው ድርጊት በዘር ማጥፋት የሚፈረጅ ነው ብለዋል። የሰብአዊ መብት ቡድኖቹ ባለፉት 21 ወራት የጋዛ ጦርነትን አስመልክቶ ያደረጓቸውን ጥናቶች ይፋ አድርገዋል። በእስራኤል ውስጥ መቀመጫቸውን ለአስርተ ዓመታት ያደረጉትና በንቁ ተሳትፏቸው የሚታወቁት ተቋማቱ በጋራ ባወጡት በዚህ መግለጫም ወንጀሎች በአስቸኳይ እንዲቆሙ ጥሪ ከማድረግ በላይ በዚህ የጨለማ ወቅት ድርጊቶችን በስማቸው መጥራት መሰረታዊ ጉዳይ ነው ሲሉ ገልጸዋል። እስራኤላውያኑ የመብት ተሟጋች ድርጅቶች ሀገራቸው በፍልስጤማውያን ላይ የዘር ፍጅት እየፈጸመች ነው በሚል ለመጀመሪያ ጊዜ ያወጡትን ሪፖርት የእስራኤል መንግስት ቃል አቀባይ ውድቅ አድርጓል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሩሲያና ዩክሬን ከስምምነት እንዲደርሱ አዲስ ቀነ ገደብ ማስቀመጣቸው ተሰማም። ሩሲያ በ10 ወይም በ12 ቀናት ውስጥ ስምምነት ካልፈጸመች ከባድ ማዕቀብ እንደሚጥሉ አስጠንቅቀዋል። ትራምፕ ከ2 ሳምንት በፊት ሩሲያ በ50 ቀናት ስምምነት ካልደረሰች የከፋ የታሪፍ ማዕቀብ እንደሚጥሉ ያስቀመጡትን ጊዜ ገደብ በማሻሻል ነው ዛሬ ወደ 10 እና 12 ቀናት ያወረዱት። ዝርዝሩን በቀጣይ እንደሚያሳውቁ የተናገሩ ሲሆን የዩክሬን መንግስት ትራምፕ ላደረጉት የቀነ ገደብ ማሻሻያ ደስታውን ገልጧል። ፑቲን የሚገዙት ለኃይል ብቻ ነው ያሉት የዩክሬን ከፍተኛ ባለስልጣን አሜሪካም በጉልበት ከተነሳች ሌሎች ሁለቴ ማሰብ ይጀምራሉ ብለዋል። በዚህ የትራምፕ አዲስ ጊዜ ገደብ ላይ የሩሲያ መንግስት እስካሁን የሰጠው ምላሽ የለም።